ሰላም ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ የምናየው የፈታ አሰራር ነው። ፈታ ለመስራት እንደዚህ ስጋ የሚበቃኝን ያህል ስጋ እያበሰልኩ ነው። በስሏል already ግማሽ ኪሎ የሚሆን ስጋ። ከዛ እንደዚህ እናወጣና እንዴት እንደምንሰራው ፈታ አብረን እናያለን። ይሄ የውሃ ሽንኩርት እና ቅመሞች ዝንጅብል፣ ቀረፋ፣ ቅርንፉድ፣ ሄል እነዚህን አድርጎ በጣም በስሏል። ለ2 ሰዓት ነው። እሳቱን ቀንሼ አበሰልኩት። ከዛ ከዚህ ከመረቁ ላይ እንትን እንጨምርበታለን፣ የኩድራ freezer አብረን እናያለን። እንደዚህ አይነት የ vegetable mix አለኝ። ይህን እዚህ ውስጥ እጨምረዋለሁ ማለት ነው። አሁን ደግሞ ወደ ስጋ መጥበስ እንሄዳለን። እሺ፣ አሁን እንደዚህ ሱስ አለኝ። ይሄ ሳልሳ ቅመሞች፣ ቁንዶ በርበሬ፣ coriander powder፣ ሳልሳ፣ ቁንዶ በርበሬ፣ ጨው፣ ትንሽ vinegar አርጌ እንደዚህ አዘጋጅቻለሁ። ከዛ ስጋዬን የቀቀልኩትን ስጋ እንደዚህ ጨምራለሁ። እኔ ትንሽ ነው የምሰራው ለአይነት። እዛ እንደዚህ እናገናኘዋለን። ከዛ እንዲህ እያደረግን እዚህ ጋር የጣድነው ዘይት አለ እንጨምራለን ማለት ነው። Okay፣ እዚህ ጋር ደግሞ የገበታ ቅቤ አለኝ። እንደዚህ ጨምርና ከዛ እንደዚህ የገበታ ቅቤ እንትን ብያለሁ። ከዛ ነጭ ሽንኩርት ጨምርበትና ከዛ እንደዚህ brown ሆኖልኛል። እዚህ ውስጥ እጨምራለሁ ማለት ነው። ስጋችን ደግሞ እናያለን። Okay፣ አሁን መጥቻለሁ። እዚህ ጋር ሩዝ አለኝ፣ ትንሽ ሩዝ እንደዚህ ጨምራለሁ። እዚህ ጋር ደግሞ خبز አለኝ፣ እንደዚህ ቆራርጠዋለሁ። አሁን እንደ ቆራረጥ ነው ላይ ይሄ ቅድም ያፈላ ነው እንጨምራለን ማለት ነው። እንደዚህ ከዛ እንደዚህ አድርገናል። ስጋችን በላይ የጠበስነውን ስጋ እንደዚህ እንደረድራለን። ይህን ይመስላል እንግዲህ። በላይ የተጠበሰ ሽንኩርትና የተጠበሰ خبز ጨምሬበታለሁ ለዲዛይን። ያ እንግዲህ ቀለል ያለ ነው፣ ለአይነት ነው። ሞክሩት እናንተም። Subscribe፣ share አድርጉልኝ፣ አበረታቱኝ። ሰላማችሁ ይብዛ። Bye።